እንኳን ለዳግማ ትንሣኤ በዓል በሰላም አደረሳችሁ። መዓዛ ነኝ ከባህሌ ቲዩብ። ዛሬ ቆንጆ ጥብስ ሰርቻለሁኝ። ቆንጆ የሚጣፍጥ ለልጆች ራሱ የሚሆን በጣም ለጋ የሚታኘክ ጥብስ አዘጋጅቻለሁኝ። ተመልከቱ፣ ትወዱታላችሁ። ወደ ቪዲዮ ከመሄዳችን በፊት በዚህ በበዓል ውስጥ የሙስሊም እህትና ወንድሞቼ ጿሚ የሆናችሁ እናንተም እንኳን አደረሳችሁ። ጾማችሁን የታላቁ የሮመዳን ወር መልካም የጾም ጊዜ ያድርግላችሁ። በዚህ ደግሞ ክፉ በሽታ በጭንቀት ውስጥ ወይም በሀዘን ውስጥ ወይም ደግሞ በሌላ ነገር ውስጥ ላሉ በሙሉ እግዚአብሔር እንዲረዳቸው ጸሎቴ ነው። ዳግማ ትንሣኤን በድጋሜ መልካም በዓል ያድርግላችሁ። ቆንጆ ጥብስ አዘጋጅቻለሁኝ በጎመን የተጠበሰ እንዲሁም ደግሞ ሌላ ቆንጆ ጥብስ ለብቻው የተጠበሰ አዘጋጅቻለሁ። ወደ ቪዲዮ እንሂድ። ይህ ስጋ ይህንን ስጋ አዘጋጅቻለሁ ለጥብስ የሚሆን እና ከጎመኑ ጋር ጣል ጣል አድርጌ የምሰራው ትንሽ ከዚህ ወስዳለሁ። እዚህ ጋር ጎመን ሱቅ ስንወጣ የምንፈልገውን ነገር ሁሉ እንገዛለን አይደለ? የገዛነው ቀን ደግሞ ካልተሰራ ስለሚበላሽ እኔ አሁን ይሄንን የገዛሁት ቀን ትንሽ ከላዩ ላይ ፍርፍር መስሪያ ተጠቅሜው ገንፈል አድርገን freezer ውስጥ አድርገን እንዲህ ደግሞ ስንፈልግ አውጥተን መጠቀም እንችላለን ማለት ነው። እዚህ ጋር ሽንኩርት፣ ይችን ሽንኩርት ለጎመኑ ነው ያዘጋጀሁት። ይችን ለጥብሴ፣ ቀዩ ለጥብሱ ቢሆን ጥሩ ነው። ትንሽ ቅቤ ትንሽ ነው ያዘጋጀሁት። ነጭ ሽንኩርት fresh እዚህ ጋር የደቀቃለኝ፣ ዘይት አለኝ፣ ጨው አለኝ። ቅመም ደግሞ ትንሽ ትንሽ ቁንዶ በርበሬ፣ ትንሽ የነጭ ሽንኩርት powder እና ትንሽ ኮረሪማ ያቸው ትንሽ ናቸው፣ እንደምታዩቸው ትንሽ ናቸው። ለጎመኔ ሳይሆን ለስጋዬ ትንሽ ዘፍዘፍ አድርጌ ለውሼ የማስቀምጥበት ቅመሞችን እና ጥብሱን እኛ የምንበላው በጣም ቆንጆ ተደርጎ በጣም ቆንጆ በቅመም በደንብ በቅመም በተቀመመ አዋዜ ነው። በቃ ብዙ ቅመም ጥብሱ ላይ ስለማላረግበት ገባ ብሎ ስለሆነ እሳት ውስጥ የሚወጣው ቆንጆ የተቀመመ አዋዜ ያስፈልገናል ማለት ነው። አሁን ስጋውን ስከትፍ ብዙ እንትን አልለውም፣ ወፈር ሳይል ሳሳ ያለ ማለት ነው። እንደዚች ሳሳ አድርገን እንከትፈዋለን ማለት ነው። እንደዚህ አድርጌ ከትፌ እኔ እመለሳለሁ። እሺ፣ አሁን መጀመሪያ ጎመኔን ነው የምጠብሰው። በጣም አግየዋለሁኝ፣ መጥበሻውን በኃይል አግየዋለሁ። ዘይት ጨመርኩኝ። ከዛ ለጎመኑ የከተፍኩትን ቶሎ ቶሎ እጃችንን ሳናቋርጥ እንደዚህ በሰል እናደርገዋለን። በሰል ማለት ሲጀምር በርበሬ እንጨምራለን። ይቅርታ ቅድም አላሳየኋችሁም በርበሬውን። ይሄንን እዚህ ጋር ሳህን አዘጋጅቻለሁ። እገለብጠዋለሁ ማለት ነው። ወደቀብኝ። ይሄንን እገለብጣለሁ እዚህ ጋር። ከዛ መልሼ ዘይት እዛው መጥበሻ ላይ ዘይት ጨምራለሁ። ጋል እስክትልልኝ ትንሽ እጠብቃለሁ። ትንሽ ጋል ሲልልኝ ነጭ ሽንኩርት፣ ከነጭ ሽንኩርት ቀጥሎ ሽንኩርት አስገባለሁ። ትንሽ ቀነስ አድርጌዋለሁ አሁን እሳቱን። አሁን ይሄንን ሽንኩርቴን እየጠበስኩ እዚህ ደግሞ እዚህ ጋር የቅድሙ የከተፍኩትን ለጥብስ የከተፍኩትን ስጋ እዚህ ጋር አስገባለሁ። እዚህ ጋር ቅመሞች የነበሩኝን ጨምራቸዋለሁ። ዘይት ትንሽ እጨምራለሁ። እንደነገርኳችሁ ብዙ ቅመም አልጨመርኩበትም። በጣም አጣፍጠን የምንበላው በአዋዜው ነው። ቅመሙ አዋዜው ውስጥ ነው ብዙ ቅመም ያለው። እንደዚህ አድርገን ትንሽ ደቂቃ ሽንኩርቱን ጠበስ እናደርጋለን ማለት ነው። ከዛ የምንፈልገውን ያህል ደግሞ ጎመን ይህን ደግሞ ጥብስ አደርገዋለሁ ትንሽ ማለት ነው። ያው ጎመኔን ጠበስ አረኩት ማለት ነው። ትንሽ ደግሞ ገንፈል ስላለ ማለት ነው። እንደኔ የጎመን ነገር የማይሆንለት ሰው እንደዚህ መብላት ይቻላል። ትንሽ የነጭ ሽንኩርት powder፣ በርበሬ ስላለው ራሱ እሱ ራሱ ቅመም ነው። አዋዜውን ትንሽ፣ ጨው፣ ቅቤ ትንሽ፣ በቃ ይሄን መቅመስ ብቻ ነው ማለት ነው አሁን። ይሄንን ገልብጬ ደግሞ የሚቀጥለውን ጥብሳችንን እንጠብሳለን ማለት ነው። እሺ፣ ይሄንን ይመስላል ጎመን ጥብሳችን ማለት ነው። ይሄንን ይመስላል። ደግሞ ያኛውን ጥብስ ጠብሳለሁ ማለት ነው። ይሄ ትወዱታላችሁ ብዬ አስባለሁ።
ደግሞ ያንን ላዘጋጅና መጥበሻዬን እና ሽንኩርቴን እመለሳለሁ። እሺ፣ መጥበሻዬ እንዴት እንደጋለ እየጨሰ ነው ሁሉ እዩት። ስለዚህ ትንሽ ዘይት ጨምራለሁኝ። ጥብሱ ላይ መጀመሪያም ስላለው በጣም ኃይል ባለው እሳት ነው የምንጠብሰው ማለት ነው። ኃይል ባለው እሳት ሆኖ ብዙ ደቂቃ ብዙ ያልፈጀ ገባ ብሎ የሚወጣ ማለት ነው። የበሬ ስጋ በባህሪው የእሳት በጣም እየመታው ሲሄድ እየጠነከረ ይሄዳል ይባላል። ስለዚህ ገባ ብሎ ሲወጣ more በቃ soft ይሆናል። አሁን ዘይቱም ጋል አለልኝ፣ ተጠንቅቀን እንዳያቃጥለን። አንድ ያረፈበት ራሱ ከለሩን እየቀየረው ነው። ቶሎ ቶሎ ማማሰል ማለት ነው። ጨው ትንሽ አደርጋለሁ። ቅቤ ትንሽ፣ ሽንኩርቱን በቃ ጭምር ነው የምናደርገው። በቃ እንደዚህ ገባ ብሎ መውጣት ማለት ነው። አሪፍ ነው የሚሆነው። አሁን ደግሞ እናቀርበዋለን። በቃ እንደዚህ ገባ ብሎ ውጥት ማለት ነው። በኃይለኛ እሳት ሽንኩርቱ ባይበስል ደስ ደስ ይላል፣ ከሽ ከሽ እያለ። እንደነገርኳችሁ ይሄ በጣም በብዙ አዋዜ ነው የሚበላው። ዋናው ቅመም ጥብሱ ላይ ሳይሆን እዚህ አዋዜው ላይ። አዋዜው ማለት የተፈጨ ነጭ ሽንኩርት powder የምናደርገውን ኮረሪማ፣ ትንሽ ጨው ምናምን አለው ማለት ነው ቅመም። ይሄን ይመስላል። ደግሞ እንዴት እንደምናቀርበው አሳያችኋለሁ በአንድ ላይ ለመብላት። ቪዲዮ ይህንን ይመስል ነበረ። በሌላ ደግሞ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁን ያብዛልኝ። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe አድርጋችሁ ደወሉን ተጫኑ። ቻው፣